እንግዲህ የአዲስ ኪዳን አገልግሎት በምንልበት ጊዜ ሁላችንም የምንካፈላቸው ወይም እያንዳንዳችን ጌታ በውስጣችን ባስቀመጠው ጸጋ መጠን በምንካፈልበት ጊዜ
ኪዳን የሚለውን ብሉይ ኪዳንንም በሚገባ ልናይ ይገባል። አንድ ሰው ብሉይ ኪዳንን ወይም አሮጌው ኪዳንን በሚገባ ካልተረዳ አዲስ ኪዳን የሚለውን በሚገባ ሊያውቅ አይችልም። ብሉይ ኪዳን ላይ ሰዎች በራሳቸው አቅም በእግዚአብሔር ፊት ለመጽደቅ የሚለፉበት ጊዜ፣ ዋጋ የሚከፍሉበት ጊዜ።
በአዲስ ኪዳን ላይ ደግሞ እንደ ብሉይ ኪዳን የሚያገለግል ማንም አይኖርም ማለት ነው። በብሉይ ኪዳን በኪዳኑ ነው። ነቢያትም በዚያን ጊዜ የነበሩ ነቢያት ያገለገሉት፣ እነ ሙሴም ሁሉም እነ አሮንም ሊቀ ካህናትም ሁሉም ያገለግሉት እንደ አዲስ ኪዳን ሳይሆን እንደ ብሉይ ኪዳን፣ ምንም ጥላ ቢሆንም እንደ ብሉይ ኪዳን ነው የሚመላለሱት ወይንም የሚያገለግሉት ማለት ነው። ስለዚህ በአዲስ ኪዳንም ሰው የሚያገለግለው እንደ አዲስ ኪዳን እግዚአብሔር በሰጠው አዲስ ኪዳን ማለት ነው።
ብሉይ ኪዳን ላይ ያለው አገልግሎት ኃጢአትን ከቶ ሊያስወግድ አይችሉም። የአዲስ ኪዳኑ ግን በደም የተገባው በፍየሎች በኮርማዎች ደም ሳይሆን እጅግ በተሻለ በከበረ ነውር በሌለበት በኢየሱስ ክርስቶስ ደም የተከፈተው የተመረቀው የአዲስ ኪዳን አገልግሎት ይበልጥ የተሻለ ሊቀ ካህናት እንዳመጣ፣ የተሻለ መስዋዕቱ አንድ ጊዜ እኛን ለዘላለም ፍጹማን እንዳደረገ።
አገልጋዮችም በአዲስ ኪዳን ዘመን ያለን አገልጋዮች እኛ አሁን እግዚአብሔር ይመስገን የአዲስ ኪዳን ምን አገልጋዮች ነን? ብቁ አገልጋዮች ነን። በብሉይ ኪዳን ዘመን ግን አገልጋይ ለመሆን መጀመሪያ ከሌዊ ነገድ መወለድ አለበት። ከቀዓት ዘር ካህን ሆነ መወለድ። በአዲስ ኪዳን ዘመን ውስጥ በምናይበት ጊዜ አዲስ በማለቱ የፊተኛውን ምን አደረገው ይላል? አስረጅቶታል።